የኢህአዴግ ስራ አስፈጻሚ ኮሚቴ በወሰነው መሰረት በተከታታይ በሁከትና ብጥብጥ፣ በሽብር እንዲሁም በሃይማኖት አክራሪነት ክስ የተመሰረተባቸውና ቅጣት የተወሰነባቸው ግለሰቦች ላይ ክስ የማቋረጥና ይቅርታ የማድረግ ተግባር ሲከናወን መቆየቱ ይታወሳል። የፌዴራል ጠቅላይ አቃቢ ሕግ ለፋና ብሮድካስት ኮርፖሬት እንደገለጸው ይህንን ተከታታይነት በመቀጠል በአገሪቱ ተከስቶ የነበረው ሁከትና ብጥብጥ ክስ ተመስርቶባቸው የነበሩ ግለሰቦች ክስ እንዲቋረጥ መንግስት ወስኗል። በዚህ መሰረትም አቶ በቀለ ገርባ፣ ጉርሜሳ አያና፣ አዲሱ ቡላላ፣ ደጀኔ ጣፋ፣ ጌቱ ጋሩማ፣ ተስፋዬ ሊበን እና በየነ ሮዳ ክሳቸው እንዲቋረጥ ተወስኗል። ነገር ግን ተጠርጣሪዎች ችሎት ፊት ቀርበው ጉዳያቸውን በሚከታተሉበት ጊዜ ባሳያቸው ችሎት የመድፈርና ሕግ የመጣስ ተግባር ምክንያት ጉዳዩ የሚመለከተው ፍርድ ቤት በእያንዳንዳቸው ላይ የ1 ዓመትና የ6 ወር ቅጣት መበየኑ ይታወቃል። ጠቅላይ አቃቢ ሕግ በዚህ ምክንያትም ጉዳያቸው በፌዴራል የይቅርታ ቦርድ እንዲታይ የተወሰነ መሆኑና ጉዳዩም ለሀገሪቱ ርዕሰ ብሔር ቀርቦ ሲጸድቅ ወደ ህብረተሰቡ እንደሚቀላቀሉ ነው ያስታወቀው።